ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በአዳዲስ ጥያቄዎች ወደ እናንተ መጥተናል። ሁላችሁም በያላችሁበት መልካም ቆይታ።
Christian Gideon.
ኖህ እስጢፋኖስ።
በለጡ ብርሃኑ።
መሐመድ።
ቡርቃ ከበደ ደጋጋ።
ስሜ አሸናፊ ዲማ እባላለሁ።
Now, I'm a Christian, so I believe there is life after death, and that life is with God and in heaven. Yeah, that's what I think. Again, it says in the Bible, after you die, ምንድን ነው, you're either going to go to heaven or hell through the life you live on earth, and you have to follow Christ and believe that Jesus came to die for the cross for us, and then you will be accepted to heaven. And that's what I believe, there is life after death.
እኔም ልክ እንደሱ believe አደርጋለሁ that through Jesus that there's life after death ብዬ አስባለሁ። ህይወት አለ አስቤ አስባለሁ።
ሰው በህይወት እያለ፣ በቁሙ እያለ ደህና ነገር መስራት አለበት። ይህ ማለት ከሞተ በኋላ ጥሩ ነገር ህይወት እንዳለ፣ ህይወት በቆመሽ ብቻ አይደለም አይደል እንዴ? ከሞሽ በኋላም ህይወት አለ። ይሄን ህይወት ለማግኘት ደግሞ በምድር ላይ ጥሩ ነገር መስራት አለብሽ። ቆመሽ እያለ ማለት ነው። በህይወትሽ እያለሽ አሁን ጥሩ ነገር ስትሰሪ ከዛ በኋላ ላለው ነገር ጥሩ ነገር ይገጥምሻል። ትንሳኤ አለ ብዬ አምናለሁ እንደኔ እምነት።
ከሞትሽ በኋላ ገነት ነው የምትገቢ፣ በጥሩ ስራሽ ማለት ነው።
ከሞት በኋላ ህይወት አለ ብዬ የማምነው ለምሳሌ ያክል እኔ የኦርቶዶክስ ሃይማኖት ተከታይ ነኝ። ስለዚህ ከመጽሐፍ ቅዱስም ከምናየውም አንጻርም ከሞት በኋላ ህይወት እንዳለ በሃይማኖቴ በኩል በአስተምህሮታችን በኩል ያሳያል እና ስታስቢው ደግሞ ትክክልም ነው። ከምታነቢውም አንጻር እያንዳንዱ ነገር የምትሰራቸው ስራዎች ህይወት እንዳለ ከሃይማኖትሽ ጋር አያይዘሽ እንትን ስትይ ያ መኖሩን ትረዳለሽ። ስለዚህ የምትሰራቸውን ስራዎች ማለት እያሰብሽባቸው መስራት ነው ያለብሽ። ለምሳሌ ያክል የምትሰራቸው የየዕለት ስራም ሊሆን ይችላሉ። ማለት እኔ የሚሰራቸው ስራዎች ለራስሽ ጥቅም ሊያስገኝልሽ ይችላል። ነገር ግን ለሌላ ሰው ደግሞ የሌላ ሰው ላይ አዋራ ደግሞ እንጀራን እንትን የሚያደርግ ከሆነ፣ እንጀራውን የሚያበላሽ ከሆነ፣ more አንቺ በጣም ጥቅም ታገኝበታለሽ፣ ብዙሃኑ ደግሞ የሚጎዳበት ነገር ከሆነ እንደዚህ አይነት ስራ ባይሰራ ይመከራል ነው። እና የተረዳሁት ነገር ከሃይማኖትም ከሃይማኖት ብቻም ደግሞ አይደለም፣ እንደ ሰውኛም ደግሞ ስታስቢ ማመዛዘን ነው ያለብሽ ምናምን እና ይሄ ነው ብዬ ነው የማምነው።
በጣም የምኖረውም ከዚህ በኋላ ለሱ ነው። ከሞት በኋላ ያለውን ህይወት እሱን ለማግኘት፣ እሱም በኢየሱስ ክርስቶስ የእኛን ሞት፣ አዳማዊ ሞትን ሞቶ ከአዳማዊ ሞት ነፃ ስላወጣንና የመንግስቱ ወራሾች እንድንሆን ጥሪ ስላደረገልን በዛ ምክንያት እኔ ያንን ተስፋ አድርጌ ለዛ እንቀሳቀሳለሁ፣ ለዛም እሰራለሁ፣ በዛም ለመኖር እጥራለሁ። ይሄ የኔ ብቻ አይደለም። እሱ ዛሬ መንፈስ ቅዱስ ይሰራል። ያ መንፈስ ቅዱስ አጋዥ መሪ ይሆነናል። ስለዚህ በዛ አጋዥነት እኔ በዚህ ምክንያት ህይወት አለ ብዬ 100% አምናለሁ።
The only way to heaven is through Jesus and believing in God. He's the way, the truth, and the life, and that's the only way you can make it to heaven. Believing in Him, living a life of Christianity. That's how you make it to heaven.
እሺ፣ እኔ ምለው ጥሩ ለመስራት እዚህ ዓለም ውስጥ አይደለም የሚቀጥለው life መግባት የምትችሉት። እኔ ማስበው ልክ እንዳለው through Jesus accept አድርጋችሁ ጥሩም ያልሆነውም ጥሩም የሆነውም እሱን ሁሌ life ውስጥ ካለ through him ነው heaven ውስጥ የምትገቡት። አዎ።
እግዚአብሔር አንቺ ጥሩ ባደረግሽ ቁጥር ጥሩ ነው የሚገጥምሽ፣ ነገ ነገ ወዲያ ማለት ነው። ቆመሽም ኋላም ህይወት እንዳለ ነው እኔ የማምነው። ይህ የሚሆነው ደግሞ በምድር ላይ ጥሩ ነገር ስትሰሪ ነው የሚሆነው ብዬ አምናለሁ።
ጥሩ ስራ መስራት፣ ስንቅ ወደ ፈጣሪ ይዘሽ የምትሄጂው ስራ ነው። የንግድ ስራ ምናምን አይደለም። በጎ ስራ፣ ጓደኛ፣ ጎረቤት፣ የተቸገረ መጾም፣ መጸለይ ምናምን በቃ እነዚህ ናቸው ስንቅ የሚሆኑሽ።
ህይወቷን የሚወስነው የምትዩ ነገር በቃ የየዕለት የምትሰራቸው ስራዎች ራሱ እያገናዘብሽ መስራት ነው ያለብሽ። ምክንያቱም የማይሆን ነገር ከሆነ፣ ሌላውንም እንትን የሚያደርግ ከሆነ፣ ብቻ የምትሰሪው ስራ በ fair በእኩልነት መስራት ምናምን፣ የሌላ ሰውንም አለመፈለግ፣ የራስሽን ግን አሳልፈሽ አለመስጠት ነው። አንዳንድ ሰዎች ለምሳሌ ያክል በጣም deeply ሃይማኖት ውስጥ ይገቡና የራሳቸውን ነገር አሳልፈው ሲሰጡን ታያለሽ። ለምሳሌ ግን የሚገባቸውን ነገር በሰውም ይሁን በፈጣሪ ዘንድም የራስሽ የሆነ ነገር የሌላ ሰውን የማይነካ ነገር ከሆነ የራስሽ ነው። ለዛ መስራትም ነው ያለብሽ፣ መናገርም ነው ያለብሽ፣ ማድረግ ያለብሽን ነገር ማድረግ ነው። ግን ይሄ ነው ብዬ ነው የማስበው እና
ትልቁ እዚህ ጋር እንድንደርስ የሚያደርገን ነው አምኖ መቀበል ነው። ማንን? ኢየሱስ ክርስቶስን አምነን ከተቀበለን በኋላ ያመነ የተጠመቀ ይድናል። እሺ፣ ይሄ ደግሞ መዳን በሌላ በማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንድንድንበት ዘንድ አንድያ ልጁን እስኪሰጥ ድረስ ይህንን ዓለሙን ሁሉ እንዲሁ ወዷልና እግዚአብሔር አብ። ይሄንን ደግሞ በአዳማዊ ምክንያት የወጣነውን ያጣነውን ድህነት በኢየሱስ ክርስቶስ አገኘን። ሰው ከተፈጥሮ ሞት ነፃ ወጥቷል። በምን? በማመን። መንገዱ ማመን ነው። ማመን ብቻ ስልሽ ስራ ይከተለው ማለት አይደለም። ያመነ ሰው ምን ይከተለዋል? ፍሬ አለው። ክርስትና የፍሬ ህይወት ነው። ዝም ብለን አምኛለሁ ብዬ በቃ እንደፈለግኩ መሆንበት አይደለም። ያመንኩት ምንድን ነው? ክርስትና ህይወት ነው፣ እንኖርበታለን፣ መለማመድ አለብን አይደለ? ስለዚህ ለቅዱስ ጴጥሮስ እግዚአብሔር ኢየሱስ ክርስቶስ ከማረጉ በፊት ምንድን ነው ያለው? ግልገሎቼን፣ ጠቦቶቼን፣ በጎቼን ብሏል። የክርስትና ህይወት እንግዲህ ሶስት ደረጃ አለው። በጠቦትነት ብንጠፋ ያዝንብናል፣ ግን በጠቦትነት አንቀርም፣ ግልገል እንሆናለን። ከግልገልም ደግሞ ወደ በጎች እናድጋለን። እና ምንድነው ክርስትና ሂደት ነው። አምኛለሁ ድኛለሁ ብዬ እንደፈለግኩ የምዘባርቅበት አይደለም። ምን አለው? ስርዓት አለው። ስለዚህ በዚህ መንገድ ነው እኔ ደህንነትን የምቀበለውና እማምነው፣ የምኖረውም በዚህ ነው ልልሽ።
As of right now, I'm a very strong, devout Christian, and I do struggle with my faith sometimes. And I just pray that I get closer to God because I know there is life after death, and He's the only way to get to heaven. So I'm doing my best every day, going to church, reading my Bible, and just becoming closer to Him and understanding the Bible. On reading the Bible and understanding His Word will really help you because you can't just say, "Oh, I'm a Christian," and know nothing else. You need to understand His Word, what God, Jesus has done for us. He died on the cross for us, and He's done so much. So yeah.
So እሱን እንዳለው አሁን እኔም I think ኢየሱስም accept አድርጌዋለሁ into my life እና አሁን ማድረግ የሞከርኩ እንደሆነ is step by step like life ኤን መቀየር ማለት ነው። እሱ የሚቀየረው ደግሞ የእሱን closer መሆን ማለት ነው። ማለት እንዳለው ኢየሱስን accept ስታደርጊ through time በሰዓት እንትን መጽሐፍ ቅዱስን ስታነቢ knowledge ሲኖርሽ ስለ ኢየሱስ አንቺም ልብሽ desire ሽ ይቀይራል ወደ ሌላ ነገር፣ ጥሩ ያልሆነ ነገር ወደ Jesus accept የሚያደርገው ነገር ይወስድሻል on that path. Exactly. አሁን እኔ I don't believe like እዚህ የምትሰሪውን ስራ ጥሩም የሆነ ጥሩም ያልሆነም Jesus ልክ ስንሞት judge ያደርገናል በሱ ግን አዎ፣ ግን በሱ አይደለም heaven የምንገባው።
Judgment day አለ።
Heaven የምንገባው እሱን accept ካደረገን ነው። እሱን already plan አለን፣ ለእኛ ህይወት already plan አለው እና እሱን ፕላን የቅና through time እኛም better Christians ለሌላ ሰውም ሲያየን፣ አሁን እዚህም እንትን ስናደርግ interview ስናደርግ ሲያዩን እሱን accept through us ማድረግ disciples መሆን ነው። እኛ የእሱን words spread ማድረግ ነው ያለብን እንጂ through በስራችን አይደለም heaven የምንገባው ብዬ ማስበው።
እናመሰግናለን።
እንደ ስራዬ እኔ ጥሩ ከሰራሁኝ ጥሩ ነገር አገኛለሁ ብዬ አስባለሁ እንጂ መቼስ ማንኛውም ሰው ሲኦል አይመኝም ለራሱ አይደለ? ጥሩ ሰርቶ ጥሩ ማግኘት የሚፈልገው። ስለዚህ እኔ ጥሩ ነገር ቢገጥመኝ ደስ ይለኛል። በምድር ላይ ሆኜም ጥሩ ስህተት ባልሰራ ደስ ይለኛል። ጥሩ ነገር ቢያጋጥመኝ፣ ጥሩ እንዳገኝ ጥሩ ነገር ብሰራ ደስ ይለኛል። በምሰራቸው ስራዎች ክፉ በሰው የሰው እንባ እንዲኖርብኝ አልፈልግም። የሰው ላብ፣ የሰው ደም፣ ሰውን አለማሳዘን፣ አለማስለቀስ፣ መጥፎ ስራ አለመስራት፣ ግፍ አለመስራት፣ በሰዎች ላይ አለመዋል፣ ተንኮል አለመስራት፣ ይህ ነገሮች በሙሉ በምድር ላይ እየሰራሻቸው በዛም ይጠብቁሻል። ጥሩ ከሰራሽ ጥሩ ነው የሚገጥምሽ። ስለዚህ የማንም እንባ ደም የማንም ሀዘን ላብ እንዲኖርብኝ አልፈልግም። ስኖር ማንንም ማሳዘን አልፈልግም። ስኖር ማለት ነው። በእኔ አንገቱ እንዲደፋ እንዲሸማቀቅ ሰው አልፈልግም። እየኖርኩ ማለት ነው። ይህን ነገር ደግሞ ተቋቁሜ ከሰራሁት እዛም ጥሩ ነገር ይገጥመኛል ብዬ አስባለሁ። ይህ እንዳይገጥመኝ ከፈጣሪ ጋር እኔ እታገላለሁ ህይወቴን።
ገነት ነው የምሄደው። ያው
በማምነው ሃይማኖት በኩል ያው ማለት ከሃይማኖቴ ከአስተምህሮቴ አንጻርም ያው እንትን ነፍሴ ወደ ላይ ወደ እግዚአብሔር እንደምትሄድ ነው understand እንደማደርገው ማለት ነው። ስጋዬ almost አፈር ነና ወደ አፈር ትመለሳለህ ነው፣ ግን ነፍሴ ወደ እግዚአብሔር እንደምትሄድ እርግጠኛ ነኝ።
ምንማ እርግጠኛ ሆኜ እኮ ነው ያንን ኑሮ የምልሽ። ከሞት በኋላ ህይወት አለ የምልሽ ያንን ከሞት በኋላ ያለውን ህይወት የገነት ሰማያዊዋን ገነትን መኖርን ስለምፈልግ ነው ክርስትናን ተቀብዬ የምኖርበት። ያ እኮ ተስፋ ምንድን ነው? ተስፋ እንደሌላቸው ልጆች አይደለንም ተብለናል። ምክንያቱም በሞቱ በጥምቀት ከመሰልነው በትንሣኤው እንመስለዋለን። ስለዚህ ምን እንሆናለን? ያችን ህይወት ተስፋ እናደርጋለን። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከዚህ የሚበልጠው ማን ነው? ፍቅር። ፍቅር ለምንድን ነው እንደዛ ነው? እግዚአብሔር ለእኛ ከኃጢአት እንድንወጣ አንድያ ልጁን እስኪሰጠን ድረስ ያን ፍቅር ገልጾልናል። ያንን ያደረገው እኔ ወደ ሞት እንድሄድ አይደለም፣ ከዛ ከሞት እንደወጣ ነው። በምን አምኜ ልጁ የኔን ዕዳ ከፍሎ ጨርሷል። የኔ ድርሻ ደግሞ ምንድን ነው? ይሄንን ያመንኩትን መመስከር፣ መናገር። የህይወት መንገድ እሱ ነው። ከእሱ በስተቀር ሌላ የለም። እንድንበት ዘንድ የተሰጠን እሱ ብቻ ነው።
I think God is the way, the truth, and the life, and He is the way to heaven and to eternal life after death. And that's the only way we can make it to heaven. Stay true to your faith and just walk in the footsteps of God.
Yeah. እኔ Bible verse ነው። Seek his will in all you do and he will show you which path to take. Psalms. Yes.
ማንኛውም ሰው የሰው ላብ፣ የሰው ደም፣ የሰው ሀዘን እንዳይኖርበት ብዬ አስባለሁ። በተለይ የሰው ላብ ያለበት ሰው የደካሞች፣ የእናቶች፣ የህፃናት ደም፣ እንባ፣ በቃ ማንኛውም ግፍ መስራት ይሄ ባይኖርበት ሰው የሚችለውን ህሊናው የሚፈቅድለትን ቀን ሙሉ ሲሰራ ውሎ አንድ ሰው ቁጭ ብሎ ሲያዳምጠው ምን ሰራ ህሊናዬ ብሎ ሲጠይቅ ጥሩ ስሜት እንዲሰማው ጥሩ ሰርቶ ቢውል ሰውን ባያሳዝን ብዬ ደስ ይለኛል። ባያሳዝን ማንኛውም ሰው ማለት ነው፣ ግፍ ባይሰራ ይህንን ለተመልካች እመኛለሁ።
ለተመልካቾች ማሳለፍ የሚፈልገው ነገር ማለት አዎ በትክክል የትኛውም ሃይማኖት በፕሮቴስታንቱም ይሁን በኦርቶዶክስም ይሁን በሙስሊሙ or በዋቂ ፈተም በተለያየ ሃይማኖት ባሉት ነገሮች ማለት የምንሰራቸውን ስራዎች ነገሮች ማለት ሃይማኖቶችንም ማየትም ያስፈልጋል። የምናምንበትም ሃይማኖትም ማየትም ያስፈልጋል። ራሳችንም ደግሞ የአኗኗር ዘይቤን ደግሞ ማየትም ያስፈልጋል እና እያንዳንዱ ለሃይማኖት ብቻም ሳይሆን ለራሳችን ለስብዕናችንም ስንል እያንዳንዱ የምንሰራቸውን ስራዎች እያገናዘብን ሰውም በማይጎዳ መልኩ ብንሰራ፣ አንዳንድ ጊዜ በሃይማኖት ደረጃ አክራሪነት ውስጥ የሚገባ አለ ምናምን over እና ከዛም ሳይሆን medium አርግተን ሌላውንም ተጠቃሚ በሚያደርግ መልኩ የወደፊታችን በምናምንበት ሃይማኖት ለወደፊታችን ማስበን እንትን ብንል ብንኖር ይሻላል የሚል እንትን ነው ያለኝ።
በተለይ እንግዲህ እንደ ክርስትና እምነት አማኝና የማያምኑ ክርስቶስ ሲሞት አለየም። እሺ፣ ለሁላችንም ነው፣ ለሰው ዘር ሁሉ ነው። ፈረንጅ፣ አበሻ፣ ኦሮሞ፣ ትግሬ፣ አማራ አላለም። ወንድ፣ ሴት፣ ወጣት፣ ሽማግሌ አላለም። ሁላችንንም ወደ መዳን ጸጋው ነው የጠራን። ስለዚህ ሁላችንም በዚህ በእምነት ብንመላለስ ለሰማያዊ ሕይወት ብቻ አይደለም፣ even የምድሩንም በረከት ሁሉ እንበላለን። ብታምኑ ለእኔ ብትታዘዙ ሌላውን ሁሉ እሱ ያሟላልናል አይደል? አስቀድማችሁ ምኑን ፈልጉ ነው? ጽድቁን ፈልጉ ነው። ጽድቁን ስንሻ ሌላው ምድራዊ ሕይወት የእሱ ነው። ስለዚህ ያለውን የዛሬ ምድራዊ ጭንቀታችንን ሊያስወግድልና ሊያሳርፈን የሚችል በእሱ ባለን እምነት ስንበረታ ነው።
በዚህ ፕሮግራም ከሞት በኋላ ሕይወት አለ ወይስ የለም የሚለውን ጥያቄ ከመጽሐፍ ቅዱስ አንጻር የምንመለከት ይሆናል። ይህ ጥያቄ የሰው ልጆች የዘመናት ጥያቄ ነው። ሰዎች በሕይወት ዘመናቸው ይህንን ጥያቄ ይጠይቃሉ። ከሞት በኋላ ሕይወት አለ ወይስ የለም? መጽሐፍ ቅዱስ ምን ይለናል? በሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ላይ ያለውን ታሪክ ስንመለከት ጌታ ኢየሱስ በተሰቀለበት በዛች ዕለት ከጎኑ የተሰቀሉ ሁለት ጥፋተኞች ነበሩ።
አንደኛው ጌታ ኢየሱስን እንደዚህ አለው፣ እውነት አንተ ክርስቶስ ከሆንክ ራስህንም እኛንም አድነን አለው። ሁለተኛው ግን መልሶ እንዲህ አለው፣ አንተ እንደዚህ አይነት ፍርድ ውስጥ ሆነህ እንዴት እንደዚህ ያለ ነገር ትናገራለህ? እግዚአብሔርን አትፈራምን? ብሎ ይመልስለታል። ደግሞ መልሶ ለጌታ ኢየሱስ ጌታ ሆይ በመንግስትህ አስበኝ አለው። ጌታ ኢየሱስም እንደዚህ አለው፣ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለው። እንግዲህ ይህ ሰው ሊሞት ሰዓታት የቀሩት ሰው ነው። ግን ጌታ ኢየሱስ ያለው ከሞት በኋላ ሕይወት እንዳለ ሲያስረዳው እናያለን። ጌታ ኢየሱስም ሊሞት ለሞት ተላልፎ የተሰጠበት ሰዓት ነው። ይህም ደግሞ ጥፋተኛ የሚሞትበት ሰዓት ደርሷል። ግን ከሞት በኋላ ሁለቱም በገነት እንደሚገናኙ ጌታ ኢየሱስ ሲናገር እንሰማዋለን። ስለዚህ መጽሐፍ ቅዱስ የሚነግረን ከሞት በኋላ ሕይወት እንዳለ ነው። ግን ከሞት በኋላ ሁለት አይነት ሕይወት አለ። አንደኛው የዘላለም ሕይወት ሲሆን ሁለተኛው ደግሞ የዘላለም ሞት ነው። የዘላለምን ሕይወት ለማግኘት ሰዎች ምን ማድረግ አለባቸው? ከዘላለም ጥፋትስ ለመዳን ሰዎች ምን ማድረግ አለባቸው? በዮሐንስ 3:16 ላይ የእግዚአብሔር ቃል እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ኢየሱስ ክርስቶስ እንደሞተ በሦስተኛውም ቀን ደግሞ ከሙታን እንደተነሳ ደግሞም ደግሞ እንደሚመጣ ለምናምን ለኛ የዘላለም ሕይወት ይኖረናል። ይህንን ግን ካላመንን ቃሉ እንደሚናገረው በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ አላመነምና አሁኑኑ ተፈርዶበታል ይላል። ታዲያ መንገዱን እንዴት ነው የምናገኘው? ከጥፋት የምንድንበት መንገድ ምንድን ነው ብለን ስንጠይቅ በዮሐንስ ወንጌል ምዕራፍ 16 ላይ የምናገኘው ቃል ምዕራፍ 16 ቁጥር 4 ላይ የምናገኘው ቃል አለ። ጌታ ኢየሱስ እንደዚህ አለ፣ እኔ አለ መንገድ፣ እውነት፣ ሕይወት ነኝ አለ። በእኔ በቀር ወደ አብ የሚገባ የለም ብሎ ሲናገር እናያለን። ሌላ መንገድ የለም። መንገዱ ኢየሱስ ነው። ሰው በኢየሱስ ክርስቶስ ካመነ ወደ አብ ይደርሳል፣ የዘላለምን ሕይወት ያገኛል። ከሰማይ በታች ደግሞ የተሰጠ ሌላ ስም የለም። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ከሰማይ በታች እንድንበት ዘንድ የተሰጠን ስም የኢየሱስ ክርስቶስ ስም ነው። አንዳንድ ሰዎች በስራ እንደሚጸድቁ ያስባሉ። ስራ ብሰራ መልካምነትን ባደርግ የዘላለምን ሕይወት አገኛለሁ ብለው ያስባሉ። ብዙዎችን ይረዳሉ፣ ይጾማሉ፣ ይጸልያሉ። ግን መልካምን በማድረግ የዘላለምን ሕይወት ማግኘት አይቻልም። ምክንያቱም መልካምን አድርጌ የዘላለምን ሕይወት አገኛለሁ ብለን ካሰብን ኢየሱስ ክርስቶስ በመስቀል ላይ የከፈለውን ዋጋ እናቃልላለን። ምክንያቱም የመስቀሉ ስቃይ የመስቀሉ ዋጋ ርካሽ ነው ብለን እንድናስብ ያስገድደናል። በኢየሱስ ክርስቶስ ስራ ላይ የምንጨምረው አንዳች ነገር የለም። ኢየሱስ ዓለምን ለማዳን ማንንም ረዳት አይፈልግም። የእኛም መልካምነት የእኛም መልካም ስራ ኢየሱስ አይፈልግም። ምክንያቱም እሱ በቀራንዮ መስቀል ላይ ለአንዴና ለመጨረሻ ጊዜ ዋጋ ከፍሎልናል። ለዚህ ዋጋ የምናዋጣው ነገር አንዳች ነገር የለም። ታዲያ እንዴት ነው የሚዳነው ሲባል በማመን ነው የሚዳነው። በስራማ የሚዳን ከሆነ ገላትያ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ ጽድቅ በሕግ በኩል ከሆነ ኢየሱስ በከንቱ ሞተ ይላል። ጽድቅን የምናገኘው ሕግን በመጠበቅ ከሆነ ኢየሱስ ክርስቶስ በከንቱ ሞተ ብሎ ይነግረናል። ኢየሱስ በከንቱ አልሞተም። ምክንያቱም እኛ የምናዋጣው የምንሰራው ስራ ስለሌለ ነው። እሱ ብቻውን በቂ ነው። እነሆ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህ ጸጋ ዓለምን ሁሉ የሚያድን ነው። ስለዚህ ሰዎች የሚድኑት መልካምን ነገር በማድረግ አይድኑም። ምክንያቱም መዳኛ መንገዱ ኢየሱስ ክርስቶስን በማመን ብቻ ነው። ታዲያ ጸጋ ከሆነ በጸጋ የምንድን ከሆነ የምንድነው መልካም ነገር ሰርተን ካልሆነ ኢየሱስ ክርስቶስን በማመን ብቻ የምንጸድቅ የዘላለምን ሕይወት የምናገኝ ከሆነ ታዲያ በኃጢአታችን ጸንተን እንቀጥል? ጳውሎስ ይህን ጥያቄ ይጠይቃል። ታዲያ ጸጋ እንዲበዛልን በኃጢአታችን እንጽናን ይላል። አይደለም ይላል። ሰዎች በክርስቶስ ዳኑ፣ የዘላለምን ሕይወት አገኙ ማለት ከዚህ በኋላ ጽድቅን አያደርጉም፣ መልካምን ስራ አይሰሩም ማለት አይደለም። ጸጋ ሰዎች ልቅ እንዲሆኑ የሚያደርግ ፍቃድን የሚሰጥ ሳይሆን ይልቁንም ኢየሱስ ክርስቶስን መስለን እንድንኖር ኃይልን የሚሰጠን ነው።
ስለዚህ ሰዎች በክርስቶስ ኢየሱስ ካመኑ ልክ ቃሉ እንደሚናገር በክርስቶስ የሆነ ሁሉ አዲስ ፍጥረት እንደሆነ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ አዲስ ፍጥረት ማለት አሮጌው ነገር አልፏል ማለት ነው። ስለዚህ አሮጌውን ልምምዳችንን ትተን አዲስ የሆነውን ነገር ለብሰን ክርስቶስን የሚመስል ሕይወት እንኖራለን እንጂ በአሮጌው ነገር አንመላለስም። ጸጋ የኃጢአት ፍቃድ አይደለም። ይልቁንም ኃጢአተኝነትንና ይህ ክፉ ልምምድን፣ ዓለማዊ ምኞትን የምንተውበት አቅም ይሆነናል እንጂ ለኃጢአተኝነት ፍቃድ የሚሰጠን አይደለም። ታዲያ ሞት የሚያስፈራ አይደለም። ሞት ከዚህኛው ዓለም ወደማይታየው ዓለም የምንሸጋገርበት ድልድይ፣ አዲስን ሕይወት የምንጀምርበት እንጂ ሞት የሚያስፈራ አይደለም። ሞት የሚያስፈራው በክርስቶስ ላላመነ ነው። እኔ ዛሬ የምነግራችሁ በክርስቶስ ኢየሱስ ያላመነ ሰው ካለ በክርስቶስ በማመን ከሞት ፍርሃት እንዲድን ነው። በክርስቶስ ለሚያምን ግን ኢየሱስ ክርስቶስ ከማርያም እንደተወለደ፣ እንደሞተ፣ በሦስተኛው ቀን እንደተነሳ፣ በአብ ቀኝ እንዳለ፣ ደግሞም ደግሞ እንደሚመለስ ለሚያምን ሰው ሞት የሚያስፈራ አይደለም። ዛሬም ሞትን የምትፈሩ ሰዎች ካላችሁ በኢየሱስ ክርስቶስ እመኑ። ከሞት በኋላ ያለውን ሕይወት ታገኛላችሁ። መዳን በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች የኢየሱስ ክርስቶስ ስም ብቻ ነው። ሌላ አማራጭ የለንም። ተባረኩ።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ሰዎች ምን ይላሉ የተሰኘው ፕሮግራማችን ይህንን ይመስል ነበረ። አዳዲስ ነገር እንዳገኛችሁ፣ እንደተጠቀማችሁ ተስፋ እናደርጋለን። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት፣ መልካም ሳምንት።